የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አዲስ አበባ ማምሻውን ገብተዋል። እሳቸው እንግዲህ ወደ አዲስ አበባ ሲገቡ ምን ምን ጉዳዮች ይጠብቃቸዋል፣ በምን ጉዳዮች ይወያያሉ የሚለውን እንመለከታለን።
አዎ፣ እንግዲህ እሳቸው ትላንት ማምሻውን ሲገቡ አቀባበል ተደርጎላቸዋል። የተለያዩ እንግዲህ ነጥቦች ወይም ደግሞ መረጃዎች ይወጣሉ በእሳቸው ላይ፣ በተለይም ከሰሜኑ ጦርነት በኋላ፣ በሀገሪቱ በነበረው የሰሜን ጦርነት በኋላ በአሜሪካና በኢትዮጵያ መካከል የነበረው ግንኙነት መሻከሩ ይታወቃል እና ያንን ግንኙነት ለማደስ ደግሞ አሁን የእሳቸው ወደ ኢትዮጵያ መግባት ትልቅ አስተዋጽኦ እንደሚኖረው እየተነገረ ይገኛል። ከዛ ባለፈም ደግሞ አሜሪካ ያው በአፍሪካ እያጣች ያለውን፣ በተለይም በሩሲያና በቻይና የበላይነት እየተወሰደባት ያለውን የአፍሪካና የአሜሪካ ግንኙነትን ለማደስም ትልቅ አስተዋጽኦ እንዳለው እየተነገረ ነው የሚገኘው። የትላንት ምሽቱ የእሳቸው አዲስ አበባ መግባትም አንዱ ማሳያ ተደርጎ ይነሳል።
አዎ፣ በምስሉ ላይ እንደምንመለከተው እንግዲህ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ አቀባበልም አድርገውላቸዋል። አንቶኒ ብሊንከን ኢትዮጵያ በሚኖራቸው ቆይታ በተለይም አንተም እንዳልከው በሰሜኑ ኢትዮጵያ ክፍል ሰላም ለማስፈን በተወሰዱ እርምጃዎችና የፕሪቶሪያ የሰላም ስምምነት አፈጻጸም ላይ እንደሚመክሩም ይጠበቃል። የሰብአዊ እርዳታ አቅርቦቶች እንዲሁም የሲቪል ማህበረሰብ አካላትን ማነጋገር፣ የሰብአዊ እርዳታ አቅርቦት፣ በምግብ ዋስትናና በሰብአዊ መብቶች ላይ ይወያያሉ ተብሎም ይጠበቃል። እንግዲህ በተጨማሪም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ ከተለያዩ የመንግስት የስራ ኃላፊዎች፣ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ጋር ይወያያሉ ተብሎ ይጠበቃል። በአሜሪካና በኢትዮጵያ መካከል ያለውን የሁለትዮሽ ግንኙነት ወደ ላቀ ደረጃ ለማሳደግም እንደዚሁ ያለመ ጉብኝት መሆኑ ነው የተነገረው። እንግዲህ አንቶኒ ብሊንከን ከኢትዮጵያ በተጨማሪ ቀደም ሲልም በኤርትራም ቆይታ እንዳደረጉ ይታወሳል። አሁን ደግሞ በኒጀርም የስራ ጉብኝት ይኖራቸዋል ተብሎ ይጠበቃል።